ሰላም ጤና ይስጥልኝ የዶክተር ዮናስ ቤተሰቦች፣ እንደምን አላችሁ? ዛሬም እንደተለመደው በአንድ ጠቃሚና አስተማሪ ሀሳብ ተገናኘን። በዛሬ ፕሮግራሜ የአምስት የቫይታሚኖች እጥረት ሰውነታችን ላይ ምን ጉዳት እንደሚያመጡ፣ እንደዚሁም ደግሞ እንዴት እነዚህን ችግሮች መቅረፍ እንደምትችሉ እናያለን። በተለይ በተለይ ዛሬ የመረጥኳቸው አምስት የቫይታሚን አይነት እጥረቶች ሰውነታችሁ ላይ ካለ የተለያየ ችግር ይከሰትባችኋል። በተለይ በተለይ ከዚህ ከአጥንት ጋር ተያይዞ ይሄ የአጥንት መሰበር፣ የመገጣጠሚያ ህመሞች፣ የጸጉር መሳሳት፣ መነቃቀል፣ የክብደት መቀነስ፣ የቆዳ ላይ ችግሮች፣ ከስነ አእምሮም ጋር ተያይዞ በተለይ የመርሳት ችግር፣ በርካታ ህመም እነዚህ አምስት ቫይታሚኖች ሰውነታችሁ ላይ እጥረት የሚከሰትባቸው ከሆነ የሚከሰቱ ችግሮች ናቸው። ታዲያ እነዚህ አምስቱ ቫይታሚኖች ምንድን ናቸው? እነዚህ ቫይታሚኖች ሰውነታችን ላይ ሲቀንሱ የትኛው ችግር ይስተዋላል? እንዴትስ አድርገን መቅረፍ እንችላለን? የሚለውም በዚህ ቪዲዮ ነግራችኋለሁ። አብራችሁን ቆዩ። ዶክተር ዮናስ ነኝ። ለቻናሌ አዲስ ከሆናችሁ subscribe በማድረግ የደወል ምልክቷንም በመጫን ቤተሰብ ሁኑ። ይህን መረጃም like ና share እያደረጋችሁ በርካቶች ጋር እንዲደርስ እንዲማሩበት እንድታደርጉ በክብር እየጠየኩ በቀጥታ ወደ ሀሳባችን እንግባ። በመጀመሪያ የምነግራችሁ ምልክት ምንድን ነው? እዚህ እጃችሁ፣ እግራችሁ አካባቢ መገጣጠሚያዎቻችሁ ህመምና የዚህ የመንቋቋት አይነት ድምፅ ሰውነታችሁ ላይ የምታስተውሉ ከሆነ ነው። እንግዲህ ይሄ እጃችሁ፣ እግራችሁ አካባቢ ያሉ መገጣጠሚያዎች በጣም የመንቋቋት፣ ስትቀመጡ፣ ስትነሱ፣ ስታንቀሳቀሱ የሚንቋቋ ከሆነ ይሄ በዋናነት የካልሽየም እጥረት ነው የሚሆነው። ነገር ግን የቫይታሚን ዲ እጥረትም ሊሆን ይችላል። እዚህ ጋር አሁን የቫይታሚን ዲ እጥረት ሲሆን ህመም፣ መንቋቋት ብቻ ሳይሆን የመገጣጠሚያ አካባቢ ህመም ይኖረዋል። ነገር ግን የካልሽየም ሲሆን ህመም ብቻ ሳይሆን የመንቋቋትም፣ ቁጭ ብድግ ስትሉ ጉልበታችሁ መንቋቋት፣ መገጣጠሚያዎቻችሁ መንቋቋት፣ እንደዚህ አይነት ችግር ካለባችሁ፣ ምንድን ነው እጄ እግሬ ይንቋቋል ስነሳ ስቀመጥ የምትሉ ከሆነ የካልሽየም እጥረትና የቫይታሚን ዲ እጥረት እንደሆነ ማወቅ አለባችሁ። በነገራችን ላይ ይሄ ችግር ዝም እያላችሁት ከሄዳችሁ በኋላ ላይ የአጥንት ስብራት ሁሉ ሊያጋጥማችሁ ይችላል። በተለይ በተለይ የካልሽየም እጥረት በቀጥታ የአጥንት መሳሳት ችግር ስለሚያመጣባችሁ በቀላል ንክኪ፣ በቀላል ግጭት የአጥንት ስብራት ሊያጋጥማችሁ ይችላል። ይሄን ማወቅ አለባችሁ። ታዲያ ይሄንን የካልሽየምም ሆነ የቫይታሚን ዲ እጥረት እንዴት መቅረፍ እንችላለን? በዋናነት የቫይታሚን ዲ እጥረት ከሆነ የፀሐይ ብርሃን ነው። ጠዋት ጠዋት ላይ ፀሐይ ብትሞቁ በበቂ ሁኔታ ይሄ ችግር ይወገድላችኋል። Supplement ም አለ በመድኃኒት መልክ፣ እሱንም ገዝታችሁ መውሰድ ትችላላችሁ። የዚህ የካልሽየምም እጥረት ከሆነ፣ በተለይ ካልሽየም እጥረት ካለባችሁ እንደ ወተት፣ ለውዝ እነዚህን ቢያንስ ከ2 እስከ 3 ወር በተከታታይ ብትወስዱ የካልሽየም እጥረቱ እየቀነሰ ይሄዳል። ካልሽየምም እንደዚሁ በዚህ በ supplement መልክ መውሰድ ትችላላችሁ። ይሄ በ supplement መልክ ስትወስዱ ወንዶች ከ1000 ሚሊግራም፣ ሴቶች ደግሞ ከ1200 ሚሊግራም ያልበለጠ በዚህ dose ልክ መውሰድ ትችላላችሁ ማለት ነው። ሁለተኛ ደግሞ የምናየው ምንድን ነው? ይሄ ጥርሳችሁን ስትቦርሹ ወይንም ደግሞ ምግብ ስትመገቡ ድዳችሁ የሚደማ ከሆነ ነው። ይሄ እንግዲህ የድድ መድማት በዋናነት ከቫይታሚን ሲ እጥረት ጋር ይያያዛል። እንግዲህ ጥርሳችሁን በምትቦርሹበት ጊዜ ድዳችሁ እየደማ ሁሌ የሚያስቸግራችሁ ከሆነ፣ ከዛም አልፎ ወይ በትንሽ ንክኪ ምግብም ስትመገቡ ድዳችሁ በተደጋጋሚ የሚደማ ከሆነ ሰውነታችሁ የቫይታሚን ሲ እጥረት እንዳለበት እየጠቆማችሁ ነው። ስለዚህ ይሄንንም የቫይታሚን ሲ ይዘት ያላቸው ምግቦችን በመውሰድ ወይንም የቫይታሚን ሲ supplement ኡንም መውሰድ ትችላላችሁ። አሁን ቫይታሚን ሲ በተለይ ከምግብ የምናገኛቸው ከብርቱካን፣ ሎሚ፣ እንደ አናናስ፣ ቃሪያ እነዚህን ብትመገቡ ከፍተኛ ቫይታሚን ሲ በውስጡ አለ፣ ይረዳችኋል። Supplement ንም መውሰድ ትችላላችሁ። Supplement ኡን ከወሰዳችሁ በቀን ከ60 እስከ 95 ሚሊ ግራም መውሰድ ይኖርባችኋል። ቢያንስ ይሄንን ለአንድ ወር በተከታታይ ብትወስዱ የቫይታሚን ሲ እጥረትን መቅረፍ ትችላላችሁ ማለት ነው። ይሄንንም ማወቅ አለባችሁ። ሶስተኛው ደግሞ የዚህ የጥፍር መሰባበር፣ የጸጉር መነቃቀል፣ መርገፍ እንደዚህ አይነት ችግሮች ካለባችሁ ይሄ በዋናነት የባዮቲን እጥረት ነው እንደዚህ አይነት ችግር የሚያመጣው። በተለይ በተለይ ይሄ ችግር ብዙ ጊዜ የሚስተዋልባቸው ጥሬ እንቁላል አዘውትረው የሚወስዱ ሰዎች ላይ ይከሰታል። አንዳንድ ጊዜ በተለይ ስፖርተኞች እንደዚህ አንዳንድ ሰዎች ጥሬ እንቁላል normal እየሰበሩ የሚወስዱ የሚጠጡ አሉ። ይሄ የዚህ ጥሬ እንቁላል በተደጋጋሚ መውሰድ የባዮቲን እጥረት ሰውነታችሁ ላይ እንዲከሰት ያደርጋል። ይሄም ታዲያ ጥፍራችሁ በቀላሉ እንዲሰባበር፣ እንዲረግፍ ያደርጋል። የጸጉር እንደዚሁም መሳሳት፣ መርገፍ ያመጣል። ታዲያ የባዮቲን እጥረት እንዴት ማስወገድ ትችላላችሁ? በውስጣቸው ባዮቲን የምናገኝባቸውን ምግቦች መውሰድ፣ ለምሳሌ እንደ ሙዝ፣ ለውዝ፣ አቮካዶ፣ እንጉዳይ፣ ባቄላ፣ እነዚህ apple cider vinegar ም ይሄ የ apple አቼቶ ወይም ቆምጣጤ የምንለው እሱም ውስጥ ባዮቲንን ማግኘት ትችላላችሁ። ባዮቲንን በ supplement መልክ እንደዚሁ ይሸጣል። Supplement ኡንም ከፋርማሲ ገዝታችሁ መውሰድ ትችላላችሁ። ነገር ግን supplement ኡን ስትወስዱ ከ35 ማይክሮግራም በላይ መውሰድ የለባችሁም። ይሄንን በደንብ ማወቅ መቻል ይኖርባችኋል። እንዲሁም እድሜያችሁ ከ20 ዓመት በላይ የሆናችሁ ናችሁ ይሄ የባዮቲን supplement ኡን መውሰድ ያለባችሁ ማለት ነው። አራተኛ የምነግራችሁ ደግሞ ይሄ ጥፍሮቻችሁ መሀል ነጭ ነጠብጣብ የሚያወጣባችሁ፣ ይሄ በተለይ ጥፍራችሁን ስትመለከቱት መሀል መሀሉ ነጭ ነጠብጣቦች የሚያወጣባችሁ ከሆነ ይሄ የዚንክ እጥረት ነው ብዙ ጊዜ እንደዚህ የሚያደርገው። ይሄ በተለይ በተለይ ጣፋጭ ነገር ማብዛት እንደዚህ አይነት ችግር ያመጣል። አሁን ጣፋጭ ምግቦችን በጣም የምታዘወትሩ ሰዎች የዚንክ እጥረት እንዲከሰትባችሁ ያደርጋል። ይሄ ታዲያ ጥፍራችሁ መሀል ነጭ ነጠብጣብ እንዲወጣባችሁ ያደርጋል። ይሄ የዚንክ እጥረትን እንዴት ማስወገድ ትችላላችሁ? ልክ እንደ ለውዝ፣ ምስር፣ ባቄላ የመሳሰሉ ምግቦችን ብትመገቡ እነዚህ ምግቦች በተለይ በውስጣቸው ከፍተኛ የዚንክ ይዘት ስላለ በቀላሉ ይሄን ችግር እንደዚሁ መቅረፍ ትችላላችሁ ማለት ነው። በመጨረሻ ደግሞ ምነግራችሁ ይሄ በተለይ የተረከዝ አካባቢ ያለ ቆዳችሁ መሰነጣጠቅ፣ መቆራረጥ፣ ከዛም ባለፈ ደም የቋጠረ አይን ካላችሁ፣ እንደዚሁም ደግሞ የዚህ የጸጉር መነቃቀልም አንዳንድ ጊዜ እንዲከሰት ያደርጋል። የከንፈር አካባቢ ቁስለት፣ የጉሮሮ ህመም እንደዚህ አይነት ነገሮች ተደጋጋሚ የሚከሰትባችሁ ከሆነ ይሄ ብዙ ጊዜ የቫይታሚን B2 እጥረት ነው እንደዚህ የሚያመጣው። የተረከዝ መሰንጠቅ፣ አይን አካባቢ ደም መቋጠር፣ ከንፈር አካባቢ መቁሰል፣ የጉሮሮ ህመም እንደዚህ አይነት ነገሮች የቫይታሚን B2 እጥረት እንዲከሰት ያደርጋል። እንደዚህ አይነት ችግር ካለባችሁ ታዲያ በውስጣቸው ቫይታሚን B2 ያለበት ልክ እንደ ወተት፣ እንቁላል፣ አሳ፣ በተለይ የ almond አሳ ብትመገቡ፣ spinach ውስጥም ቫይታሚን B2 ን ማግኘት ትችላላችሁ። እነዚህን በመውሰድ ይህን ችግር መቅረፍ ትችላላችሁ። በ supplement መልክም እንደዚሁ ማግኘት ትችላላችሁ። በ supplement መልክ ከወሰዳችሁ ወንዶች ከ1.3 ሚሊግራም በላይ አትውሰዱ። እስከ 1.3 በቂ ነው። ሴቶች ደግሞ እስከ 1.1 ሚሊግራም ድረስ የዚህ የቫይታሚን B2 ን supplement እንደዚሁ መጠቀም ትችላላችሁ። በአጠቃላይ እነዚህን አምስት የቫይታሚን እጥረቶች ምልክት ሰውነታችሁ ላይ ካያችሁ በነገርኳችሁ መንገድ ማስተካከል ትችላላችሁ ማለት ነው። ዶክተር ዮናስ ነበርኩ። ይህን ሀሳብ like ና share አድርጋችሁ ለሌሎችም አጋሯቸው። ለቤት አዲስ የሆናችሁም ቻናሌን subscribe በማድረግ ቤተሰብ ሁኑ። የዛሬን በዚሁ አበቃው። በቀጣይ ቀን በአዲስ ሀሳብ ዳግም እንገናኛለን። እስከዛው በያላችሁበት መልካም ጊዜ።